ብዙውን ጊዜ በ social media እንዲሁም ደግሞ በ forex trading ከዛም አልፎ ደግሞ በ freelancing እጅግ በጣም ብዙ ዶላሮችን እየሰሩ ያሉ ኢትዮጵያውያን አሉ። ይህን ነገር እኔ ለወሬም አይደለም ያመጣሁት፣ ለእናንተ ይጠቅማል ያልኩትን፣ እጅግ በጣም በህይወታችሁ ተጽዕኖ ይፈጥርላችኋል ያልኳቸውን ሶስት free የሆኑ ሰርተፊኬት የምታገኙባቸው mean website ኦች እንዲሁም ደግሞ ሶስት እውቀታችሁን የምትገበዩበት እንዲህ ሳይሰስት የሚሰጧችሁን ወይም ደግሞ የምትማሩባቸውን ሶስት website ኦች የምነግራችሁ ይሆናል ማለት ነው። በእነዚህ መካከል አንድ ወሳኝ የሆነ tip የምነግራችኋለሁኝ። ይህን ቪዲዮ እስከ መጨረሻው ተከታተሉ። ይህንን ቪዲዮ ትልቅ ቁም ነገር ታገኙበታላችሁ ማለት ነው። ያንንም tip ኡን እነግራችኋለሁኝ እንዴትም መሄድ እንዳለባችሁ። ከዛ በፊት ልነግራችሁ የምፈልገው አንድ ትልቅ ነገር አለ። እሱም ምንድን ነው? እውቀቱን በየትኛውም አጋጣሚ ስታገኙ መማርን አትዘንጉ። ካልተማርን የምናገኘው ነገር አይኖርም። ያልተማረ ሰው ለምሳሌ እከሌ ስራ ፈልግልኝ፣ ስራ ይኖራል ምናምን ካለ ምን ትሰራለህ? ምንድን ነው ችሎታህ ነው የሚለው። So ለዛ ደግሞ ወሳኝ የሆነ ችሎታ ከሌላችሁ እንደ ማንኛውም ሰው ልትቀጠሩ ትችላላችሁ። በአሁኑ ሰዓት ደግሞ የቅጥር ደሞዝ አልበቃ ባለበት፣ ኑሮ በተወደደበት ሰዓት አስፈላጊው ነገር ምንድን ነው? Build አድርጋችሁ ሚዲያችሁን፣ social media በነገራችን ላይ ከተጠቀምክበት ይጠቅማል፣ ካልተጠቀምክበት ደግሞ ይዞህ ገደል ይገባል ማለት ነው። So አስፈላጊ የሆኑ ነገሮችን ከሰራችሁባቸው፣ ካላችሁ እውቀት ባህላችሁን፣ እምነታችሁን በማይጋፋ መንገድ ከሰራችሁበት እርግጠኛ ነኝ it really worths to you፣ የተሻለ ነገር ያመጣላችኋል ብዬ አስባለሁ። Free international certificate የምታገኙባቸው ሶስት website ኦችን እነግራችኋለሁ ማለት ነው። የመጀመሪያው ተመዝገቡ እየተባለ በኢትዮ Coders ወይም ደግሞ 5 Million Coders በሚለው promote ሲደረግ የነበረው፣ እንዲሁም ደግሞ ጠቅላይ ሚኒስትሩ ሳይቀሩ ይህንን ነገር ሲነግረን ወይም ሲነግሩን የነበረበት አጋጣሚ አለ። እሱንም እንደዚሁ መማር ትችላላችሁ። ሶስት ወሳኝ የሆኑ ነገሮች አሉት። እሱም ከነዛ መካከል Udacity ላይ ያው የኢትዮጵያ መንግስት ከዩናይትድ አረብ ኤሚሬት ባገኘው ድጋፍ ለእኛ free የሆነ ኦንላይን ትምህርት ተምረን website ወይም ደግሞ free የሆነ ሰርተፊኬት እንድናገኝ agreement ተፈጽሟል ወይም ደግሞ agreement አድርገዋል ማለት ነው። ይሄ ነው እንግዲህ Udacity ላይ ስትገቡ ታገኙታላችሁ። ሶስት እንትኖች አሉ፣ ወሳኝ የሆኑ ኮርሶች አሉ። Android development እና fundamental basic programming አለ። ሌላው ደግሞ data science ነው። ሶስት ኮርሶች አሉ ማለት ነው። እዛ ላይ እነዚህን ሄዳችሁ መማር ትችላላችሁ ማለት ነው። ሌላውና ወሳኙ ነገር እስካሁንም ያልነገርኳችሁ ወይም ደግሞ ብዙ ሰው አልሰማውም ብዬ የማስበው፣ በተለይ ደግሞ ለሴቶች እጅግ ወሳኝ የሆነ website እዚሁ ኢትዮጵያ ውስጥ I think ከፊንላንድ My IBM ነው የሚባለው። እዚህ ጋር እንትን በቲክቫህ ኢትዮጵያ ባለፈውም ሁለት cohort ኦችን ጭምር አስተምረው ሁለተኛው cohort ላይ ይገኛሉ። አንደኛ cohort አስመርቀዋል። ብዙ ተማሪዎች፣ ብዙ ሴቶች ተመርቀውበታል። ስራም የጀመሩ አሉ ማለት ነው። ማስታወቂያ እዛው እየተማሩ እዛው ማስታወቂያ ይወጣል። ስለዚህ ብዙ ነገር access ማድረግ እና መጠቀም ትችላላችሁ ማለት ነው። እዚህ ላይ መማር ትችላላችሁ። በቲክቫህ ኢትዮጵያ ላይ ተለቆ ነበረ ባለፈው። እዛ ላይ መማር ትችላላችሁ። መርጣችሁ ነው ሰርተፊኬት፣ ይህም international የሆነ ሰርተፊኬት ታገኙበታላችሁ። Digital marketing፣ cyber security እንዲሁም programming በጣም ብዙ ብዙ ነገሮች አሉት። ይሄ እዛ ላይ register አድርጉ። Enroll ስታደርጉ ይመጣላችኋል ማለት ነው። እነዚህ እንደምታዩት database ሁሉ እያንዳንዱ ነገር አለ፣ እዚህ ጋር መማር ትችላላችሁ። ከነዚህ መካከል ሁለቱም መማር ይቻላል። ሁለቱም መርጣችሁ certified መሆን ትችላላችሁ ማለት ነው። Minimum ማለት ነው የምትማሩት ማን ነው maximum የምትማሩት ሁለቱን ኮርስ ብቻ ነው ማለት ነው እዚህ ላይ። ስለዚህ ይሄኛውን link ኡን ከጠቀማችሁ እና እዛ ላይ ሄዳችሁ መመዝገብ ከቻላችሁ አስቀምጥላችኋለሁ። ሌላውና ሶስተኛው free certificate የምታገኙበት website ማን ነው ካላችሁ ALX የሚባል እኔም ተምሬ ያለሁኝ ማለት ትችላላችሁ እዛ እንትን ላይ፣ ነገር ግን አልጨረስኩትም። በጣም interesting የሆነ፣ እጅግ በጣም advance የሆነ programming ትምህርት ያለበት የ software engineering ትምህርት ይሰጣሉ። እንዲሁም digital marketing አሁን በቅርቡ ጀምረዋል። እዚህ ጋር login ብላችሁ መመዝገብ ትችላላችሁ ማለት ነው። ሶስተኛው ይሄ ነው። Tip ኡ ልንገራችሁ፣ መጨረሻ ላይ ልንገራችሁ መሰለኝ። Anyways በእንደዚህ ጉዳይ በነገራችን ላይ ከፍዬ እማራለሁ ምናምን የምትሉ ካላችሁ ሚዛን Institute of Technology አለ ኢትዮጵያ ውስጥ። እሱ ላይ ሄዳችሁ መመዝገብ ትችላላችሁ። የቴሌግራም address ም አላቸው። Address ኣቸውን አስቀምጥላችኋለሁ ማለት ነው እንትን ላይ፣ እዛ ላይ ሄዳችሁ መማር ትችላላችሁ። አድራሻቸው የት መሰላችሁ? ይኸው እዚህ ካለ ይሄንን አምጥቼ አስቀምጥላችኋለሁ ማለት ነው። እዛ ላይ መማር ትችላላችሁ። በጣም እውቀት ትገበዩባቸዋላችሁ ብዬ ያሰብኳቸውን website ኦች ልንገራችሁ። የመጀመሪያው እስኪ ከ roadmap ልጀምርና የመጀመሪያው በእንግሊዛዊው ካምራን አህመድ ይባላል። በእንግሊዛዊው ካምራን አህመድ የተዘጋጀ ነው። እሱን መማር ትችላላችሁ። ምንድነው ካላችሁኝ እዚህ ጋር ያንን link ኡን ስትነኩት ቀጥታ ወደዚህ ያመጣችኋል ማለት ነው። ይሄው roadmap ኡ አንድ example ወስጄ እንትን ስላልኩት ነው። እዚህ ጋር ይሄ እነዚህ ነገሮች በሙሉ አሉ። Front end አለ፣ back end አለ። እጅግ በጣም ብዙ የሆኑ እዚህ unlimited የሆኑ የኮምፒውተር ትምህርቶች ወይም ደግሞ የ programming የዲጂታል ትምህርቶች አሉ። Roadmap አላቸው እያንዳንዳቸው። ለምሳሌ የ computer science ብማር ከምንድን ነው መጀመር ያለብኝ፣ መማር ብችል ምንን ነው መጀመር ያለብኝ የሚለው እያንዳንዱ ነገር እዚህ ጋር list ተደርጓል። ከምን ወደ ምን እንደምትሄዱ ማለት ነው። ከየት ጀምራችሁ ወዴት እንደምትሄዱ እያንዳንዱ ነገር አለ። ይሄ ሁላችሁ roadmap ኡ እንዲህ ነው። ማለት እነዚህ ደግሞ እዚህ የተጻፉት በዚህ ውስጥ የሚገኙ ናቸው ማለት ነው። በእነዚህ ስር የሚገኙ ናቸው ማለት ነው። Roadmap ኡን ከዚህ መውሰድ ትችላላችሁ። ሁለተኛው እና free የሆነው website የምታገኙበት፣ ጥሩ የሆነ ነገር የምታገኙበት website ምንድን ነው ካላችሁኝ፣ በነገራችን ላይ እዚህ አንድ ልጠቁማችሁ የምፈልገው ነገር ትምህርቱም አለ። እዚህ ጋር እያንዳንዱ click ብታደርጉት ያው ቀጥታ ወደ ኮርሱ ይወስዳችኋል። በጣም short note ኦች አሉት፣ practice ኦች አሉት፣ exercise ኦች አሉት። በጣም በቃ interesting ነው። ገብታችሁ እዩት። Link ኡን አስቀምጥላችኋለሁ ማለት ነው። ሌላው ደግሞ ምንድን ነው? የመጀመሪያውን አየናል። ሁለተኛው ደግሞ W3Schools ነው። Still now የአቀማመጥ style ያለው ልክ ለበቃ ለ programming ወይም ለ software፣ I mean ለ digital ተማሪ አስፈላጊ የሆነ website ነው። እንደምታዩት እያንዳንዱ ነገር እዚህ ጋር ተጠቅልሎ ተቀምጦላችኋል ማለት ነው። ፓኬጁን ማንሳት የእናንተ ስራ ነው የሚሆነው ማለት ነው። ሁሉም እዚህ ጋር አለ። በጣም አስፈላጊ በሆነ መንገድ አስቀምጠውታል ማለት ነው። እዚህ ጋር ይሄው ለምሳሌ HTML ብፈልግ ከ basic እስከ መጨረሻው advanced እስካለው ድረስ ይኸው እያንዳንዱን list አድርጎ አስቀምጦልናል ማለት ነው። Introduction አለ፣ home አለ፣ editor ኦች አሉ። እዚህ ጋር edit የምታደርጉባቸው እንትኖች አሉ። መማር ትችላላችሁ ማለት ነው። ስለ አጠቃቀሙ እያንዳንዱን ነገር አስፈላጊ ከሆነ comment section ላይ አስቀምጡልኝ፣ እሰራላችኋለሁ፣ ቪዲዮ እሰራላችኋለሁ፣ አዘጋጅላችኋለሁ። ጥያቄ ካላችሁ comment section ላይ አስቀምጡልኝ። ይህን ይመስላል። ሶስተኛው ደግሞ ዩቲዩብን ላይ ገብታችሁ በጣም interesting የሆነ እና ወሳኝ የሆነ ቪዲዮ የምታገኙበትን ቻናል ልንገራችሁ። Sorry, FreeCodeCamp ይሰኛል። ያው FreeCodeCamp ላይ በ text ም ከፈለጋችሁ በ text አለ፣ በቪዲዮም ከፈለጋችሁ በቪዲዮ አለ። እዚህ ጋር በ text ነው ከገባችሁ መማር የምትፈልጉ ከፍላችሁ መማር ይቻላል። በነገራችን ላይ W3Schools ም ላይ እዚህም ላይ ማለት ነው መማር ትችላላችሁ። እስካሁን ይሄውላችሁ FreeCodeCamp graduates 40,000 ተማሪዎችን አስመርቋል ማለት ነው እስካሁን። ስለዚህ እዚህ ላይ መማር ትችላላችሁ። በጣም ታዋቂ ናቸው። እጅግ በጣም trusted የሆኑ ናቸው። በጣም ብዙ ትምህርቶችን ያስተምራሉ ማለት ነው። ዩቲዩብ ላይ ገብታችሁ search ብታደርጉ ዩቲዩብ ላይ ታገኟቸዋላችሁ። ይኸውላችሁ በጣም ታዋቂ የሆኑ lecture ኦች አሉበት ማለት ነው። እዚህ ጋር መውሰድ ትችላላችሁ። በጣም advanced የሆኑ ከ2 ሰዓት፣ 3 ሰዓት፣ ከ10 ሰዓት በላይ እስከ 20 ሰዓት ድረስ ያሉት እንትን ነው። ከዚህ እያወረዳችሁ መጠቀም ትችላላችሁ። ሶስቱ website ኦች እነዚህ ናቸው። ሶስቱ website ኦች certified የሚያደርጓችሁ ደግሞ ቅድም የነገርኳችሁ ናቸው። Summary ለማድረግ ሶስቱ website ኦች ማን ማን ናቸው? ALX፣ IBM እና አሁን ሰሞኑን የተሰጠው FreeCodeCamp Sorry፣ Ethio Coders ማለት ነው፣ ከዩናይትድ አረብ ኤሚሬት ጋር የተሰጠ። ሌላው ደግሞ ምንድነው? ሶስቱ website ኦች Code Camp፣ እንዲሁም ደግሞ ከ Free Code Camp ባሻገር W3Schools አለ። ሶስተኛው ደግሞ ይሄ ካማራን አህመድ የሰራው የእንግሊዛዊው Roadmap የሚለው ማለት ነው። ስለዚህ እነዚህ ናቸው። ወደ መጨረሻውና ወሳኙ ነገር ከማለፌ በፊት አንድ ነገር ልንገራችሁ። አሁንም አንድን ትምህርት ለመማር አስባችሁ ጀምራችሁ ሳትጨርሱት ከተዋችሁት ማንንም አትጎዱ። ጊዜያችሁን ገላችሁ maybe እኮ ግማሽ አድርጋችሁ ልትተውት ትችላላችሁ። Devoting ይፈልጋል እያንዳንዱ ነገር። ቢዝነስ ስትሰሩ እንዲሁም ሌሎች ነገሮችን ስታደርጉ devote አድርጋችሁ መስራት ያለባችሁን ነገሮች መስራት አለባችሁ ማለት ነው። በቅርቡ በጣም interesting የሆነ ቪዲዮ ሰርቼላችሁ እመጣለሁኝ። የመጨረሻው tip፣ scholarship ኢቫንጋዲ ላይ በየ3 ወሩ፣ ግፋ ቢል በየ3 ወሩ፣ በጣም ራቀ ከተባለ ማለት ነው። በየ3 ወሩ scholarship ያወጣል። ለ60 ተማሪዎች እድል ይሰጣል። እንዲሁም ደግሞ ለ100 ተማሪዎች free access ይሰጣል ማለት ነው። እንደውም ባለፈው በጣም ብዙ ተማሪዎችን free access ሰጥቶ ሲያስተምር ነበረ ማለት ነው። በአማርኛም ጭምር ኢትዮጵያዊ የሆነ አስተማሪ ነው። ስለዚህ እንደውም search ለማድረግ ያክል website ኣቸውን list ውስጥ አስቀምጥላችኋለሁ description box ላይ።
ለእናንተ ይጠቅማል።
Search ስታደርጉ ማን ነው ኢቫንጋዲ
ተጽዕኖ ይፈጥርላችኋል
.com ብላችሁ search ስታደርጉት በዚህ መልኩ ያመጣላችኋል ማለት ነው። ኢቫንጋዲ ላይ ገብታችሁ መማር መመራመር ትችላላችሁ ማለት ነው፣ ከተቀበላችሁ ማለት ነው።
ሶስት
አራት phase ኦች አሉት። Project phase አለ፣ እንዲሁም ደግሞ latest web development ነው። Full stack ወይም ደግሞ MERN የምትማሩበት website ነው ማለት ነው። ተማሩ፣ certified ሁኑ፣ ስራ አግኙ። This is my wish for you። ይህ ቪዲዮ ከተመቻችሁና ወሳኝ ነው ካላችሁ subscribe አድርጉት፣ share አድርጉት ለሁሉም እንዲደርስ ማለት ነው። ይህንን ነገር የሚፈልጉ አሉ። እና የመጨረሻ አንድ የምጨምራችሁ ነገር ቢኖር በስልክ Android የሆነ ስልክ ካላችሁ desktop mode አድርጋችሁ ቪዲዮ የሰራሁት አለ፣ እዛ ላይ check ማድረግ ትችላላችሁ። በዛ መስራትና ኮድ ማድረግ መማር ትችላላችሁ ማለት ነው። እንዲሁም ደግሞ free ኮርሶች አሉ፣ digital marketing እንዲሁም ሌሎች ሌሎች አሉ። እነሱንም መማር ትችላላችሁ ማለት ነው። መልካም ጊዜ ይሁንላችሁ።